ሰላም ሰላም ተከታታዮቻችን፣ እንደምናችሁ። ዛሬ ስለ ማንቸስተር ዩናይትዱ አዲስ ግብ ጠባቂ ሴን ላመንስ እንጨዋወታለን። ግብ ጠባቂው በማንቸስተር ዩናይትድ የግብ ጠባቂ ቦታ ላይ መረጋጋት ያስገኝ ይሆን ወይ የሚለውን እንጨዋወትበታለን። ለቻናላችን አዲስ የሆናችሁ ቻናላችንን subscribe፣ like እና share እንድታደርጉ በትህትና እንጠይቃለን። ቤልጅማዊው ሴን ላመንስ በዝውውር መስኮቱ የመጨረሻ ዕለት የማንቸስተር ዩናይትድ ግብ ጠባቂ መሆኑ እንደተረጋገጠ ይታወቃል። የመጨረሻ ዕለት ዝውውር ነበር። ሮያል አንትወርፕን ለቆ ወደ ኦልድ ትራፎርድ ላደረገው ዝውውር ማንቸስተር ዩናይትድ ለቤልጅየሙ ክለብ 18.2 ሚሊዮን ፓውንድ ይከፍላል። ወደፊት የሚታከል 4 ሚሊዮን ዩሮ ገደማ እንዳለም ጭምር ተነግሯል። ይሄኛው ዝውውር የተፈጸመው ግን ማንቸስተር ዩናይትድ በዝውውር ስትራቴጂው ላይ ለውጥ ካደረገ በኋላ ነው። በግልጽ የሚታይ ለውጥ። ምክንያቱም የዝውውር መስኮቱ ሲጀመር የመጀመሪያዎቹ ሳምንታት ላይ የማንቸስተር ዩናይትድ አቋም የነበረው ወደ ኦልትራፎርድ ግብ ጠባቂ የምናመጣው ከአንድሬ ኦናና አሊያም አልታይ ባይንዲር አንዳቸውን ከሸጥን ብቻ ነው የሚል አቋም ነበራቸው። ሁለቱም ተጫዋቾች በማንቸስተር ዩናይትድ ቤት ውስጥ ቆይተው እያለ ይህን ግብ ጠባቂ ለማምጣት ማንቸስተር ዩናይትድ መወሰኑ የስትራቴጂ ለውጥ ለማድረጉ ማሳያ ነው። በእርግጥ ያንን ለውጥ እንዲያደርግ ያስገደዱ ገፊ ምክንያቶች ነበሩ። በመጀመሪያ ሳምንት በአርሰናል መሸነፋቸው፣ በዚያ ጨዋታ ደግሞ 1-0 ሲሸነፉ ባይንዲር የፈጸመው ስህተት ትልቅ ድርሻ የሚወስድ ነበር። የኦናናም ጉዳይ ደግሞ የሚያሳምናቸው አልሆነም። ምክንያቱም ግሪምስቢ ታውንን በገጠሙበት ጨዋታ የፈጸማቸውን ስህተቶች ተመልክተናል። ስለዚህ ሁለቱም ግብ ጠባቂዎቹ በውድድር ዘመኑ የመጀመሪያዎቹ ሳምንታት እንዲህ አይነት ዋጋ የሚያስከፍሉ ስህተቶችን ከፈጸሙ በረዥም የውድድር ዘመን ጉዞ ደግሞ ምን ሊፈጠር እንደሚችል እርግጠኛ ባለመሆናቸው ነው አማራጭ ያስፈልጋል የሚል ሀሳብ ይዘው የተነሱት። ማንቸስተር ዩናይትድ የአስቶን ቪላውን ኤሚሊያኖ ማርቲኔዝ አሊያም አሁን ማንቸስተር ሲቲን የተቀላቀለውን ጂያንሉጂ ዶናሩማን ለማስፈረም ከመንቀሳቀስ ይልቅ ወደዚህ ግብ ጠባቂ ፊቱን ያዞረበት ምክንያት በግልጽ የሚታወቅ ነው። እንደውም ይህኛውን የግብ ጠባቂ ቦታ እንዴት ባለ መልኩ ለመቅረፍ እንዳሰቡ ፍንጭ የሚሰጥም ጭምር ነው። የ23 ዓመቱ ተጫዋች አሁን በማንቸስተር ዩናይትድ ቤት በቀጥታ የመጀመሪያ ተመራጭ ሆኖ እንዲጀምር የታሰበ አይመስልም። በሂደት ቦታውን እንዲሸፍን የታለመ ነው የሚመስለው። ሁለቱ ግብ ጠባቂዎች አስቸጋሪ ሁኔታ ውስጥ እያሳለፉ ስለሆነ ቀጥታ የእነሱን ቦታ ለመያዝ ሳይሆን ግን በአጭር ጊዜ ውስጥ ያንን ቦታ እንዲይዘው ለማድረግ እንደሚሰሩ ፍንጭ የሰጠ ውሳኔ ነው። በእርግጥ ማንቸስተር ዩናይትድ ይህኛውን ሀሳቡን ይዞ ሲመጣ አስገዳጅ ነገር ከመጣ እሱን ወደ ቦታው ማምጣቱ የማይቀር ነገር እንደሚሆን ያውቀው ነበር። እንዲያውም በቃ በእሳት የሚፈተንበት ጊዜ ነው ላመንስ ተብሎ በደንብ ታምኗል። በተለይ አሁንም አንድሬ ኦናናና ባይንዲር ተመሳሳይ ስህተቶችን እየፈጸሙ የሚቀጥሉ ከሆነ። በእርግጥ ግብ ጠባቂው በከፍተኛ መድረክ ከዚህ ቀደም ረዥም ጊዜ አልተጫወተም። በሮያል አንትወርፕም ቢሆን አንድ ሙሉ የውድድር ዘመን ነው ያሳለፈው። ስለዚህ ይሄ በቂ ነው ወይ፣ በማንቸስተር ዩናይትድ የመጀመሪያ ተመራጭ ግብ ጠባቂ ለመሆን በቂ ነው ወይ የሚለው በራሱ ያከራክራል። ለዛም ነው የተወሰነ ጊዜ ሳያስፈልገው አይቀርም ለማንቸስተር ዩናይትድ ይህንን ግብ ጠባቂ ወደ ዋናው ቡድን በቀጥታ ከማምጣቱ በፊት የሚል አስተያየት እየተነሳ ያለው። ግን አንድ የማይካደው ሀቅ የእሱ መምጣት፣ የላመንስ መምጣት በኦናና ላይ እንደዚሁም በባይንዲር ላይ የሚያሳርፈው ተጽዕኖ እንደሚኖር፣ ምክንያቱም የፉክክር መጠኑ ላቅ ያለ ይሆናል። አሁንም ቢሆን የሚታመነው ሩበን አሞሪም ለጊዜው፣ ቢያንስ ለጊዜው የመጀመሪያ ተመራጭ ግብ ጠባቂያቸው አድርገው የሚቀጥሉት ኦናናን እንደሚሆን ነው። ላመንስ ሁለተኛ ተመራጭ ግብ ጠባቂያቸው ሆኖ ይቆይና ካሜሩናዊው ምናልባትም በዚህ አይነት መንገድ ስህተቶችን እየሰራ የሚቀጥል ከሆነ ግን ላመንስ ሽፋን ይሰጣል። በዚያ ላይ ደግሞ የኦናና ጉዳይ ሌላኛው አሳሳቢ ጉዳይ ለማንቸስተር ዩናይትድ፣ በመጪው ታህሳስ ለአፍሪካ ዋንጫ ጨዋታዎች ከማንቸስተር ዩናይትድ መለያየቱ አይቀርም። ስለዚህ ይህም ጉዳይ የማንቸስተር ዩናይትድ የስራ ኃላፊዎች ለውሳኔ ሲቀመጡ ከግምት ካስገቧቸው ነገሮች አንዱ ሊሆን እንደሚችል መገመት ይቻላል። ስለ አጠቃላይ ግን ስለ ላመንስ ጥንካሬዎች ማንሳት ያስፈልገናል። ተጫዋቹ ለሊጉ እንግዳ ስለሆነ እንዴት አይነት ጥንካሬዎች አሉት የሚለውን መመልከት አስፈላጊ ነው። ብዙዎች ግብ ጠባቂው የሚደረጉበትን ሙከራዎች ማዳን ላይ የተዋጣለት እንደሆነ፣ ጥሩ shot stopper ነው ብለው እንደሚያምኑ ግልጽ ነው። እንዲያውም ባለፈው የውድድር ዘመን በቤልጅየም ፕሮ ሊግ ከተደረጉበት ሙከራዎች፣ ወደ ጎልነት የመቀየር እድል ነበራቸው ከተባሉ ሙከራዎች መካከል ከ14 በላዩን አድኗል። እንዲያውም በሊጉ ከጌንቱ ግብ ጠባቂ ዴቪ ሮይፍ እሱ ወደ 16 ገደማ በላይ ሙከራዎች ወደ ጎልነት ሊቀየሩ ይችላሉ ተብሎ የተገመቱትን ነው ያዳነው። በመቀጠል ሁለተኛ ስፍራ ላይ ነው።
በአውሮፓ ስምንቱ ቀዳሚዎቹ ሊጎች ውስጥ ከሚገኙ ግብ ጠባቂዎች ካነጻጸርነው ደግሞ ሶስተኛ ደረጃ ላይ የሚቀመጥ ነው። ስለዚህ ኳስ የማዳን፣ የመመለስ፣ ሙከራዎችን የማዳን አቅሙ የላቀ ግብ ጠባቂ እንደሆነ እነዚህ ቁጥሮች ይመሰክራሉ። ባለፈው የውድድር ዘመን ደግሞ ከየትኛውም ግብ ጠባቂ በላይ በርካታ ሙከራዎችን አድኗል። 127 ሙከራዎችን መልሷል። ከተደረጉበት ሙከራዎች ቁጥር አንጻር ያዳናቸው ኳሶች ንጻሬ ደግሞ 81.4% ነው። ይሄም በሊጉ ቀዳሚ የሚያደርገው ነው። ሌላው ቀርቶ የፍጹም ቅጣት ምቶችን እንኳን ያዳነበትን አጋጣሚዎች ብንመለከት ከተመቱበት ሰባት የፍጹም ቅጣት ምቶች አምስቱን ያዳነ ግብ ጠባቂ ነው ባለፈው የውድድር ዘመን። ስለዚህ በተለይ ይሄ የፍጹም ቅጣት ምት የሚያድንበት ንጻሬ ጫና ውስጥ ሆኖ ውጤታማ መሆን እንደሚችል በደንብ የሚመሰክር ነው። በአውሮፓ ቀዳሚዎቹ 10 ሊጎች እንኳን በተጠቀሰው ጊዜ ከአንድ በላይ የፍጹም ቅጣት ምት ያዳነ ሌላ ግብ ጠባቂ አልነበረም። ስለዚህ በጣም የተዋጣለት መሆኑን በጫና ወቅት ማሳያ ነው። ሙከራዎችን የሚያድንበት መንገድ እንዲያውም በአንዳንዶች እይታ ከዚህ ቀደም በማንቸስተር ዩናይትድ ተጫውተው ካለፉ አንዳንድ ግብ ጠባቂዎች ጋርም የሚያመሳስለው ነው። በተለይ ከአጥቂዎች ጋር አንድ ለአንድ በሚገናኝበት አጋጣሚዎች ውሳኔዎቹ፣ በፍጥነት ከመስመሩ የሚወጣበት መንገድ እና የኳሷን የያዛት ተጫዋች ጎሉ በደንብ እንዳይታየው ለማድረግ የሚጋርድበት ጥበቡ፣ ፍጥነቱ እና aggression ኑ ከዚህ ቀደም በማንቸስተር ዩናይትድ ቤት ውስጥ ከተመለከትናቸው አንዳንድ ግብ ጠባቂዎች ጋር ያመሳስለዋል የሚል አስተያየት ይሰነዘርበታል። ከሌሎች ወጣት ግብ ጠባቂዎች ምን ይለየዋል ተብሎ ይጠየቅ ይሆናል። ያው ብዙ በርካታ ሌላ ተሰጥኦ ያላቸው ግብ ጠባቂዎች አሁን በአውሮፓም በዓለምም እግር ኳስ ስላሉ እርሱ በራስ መተማመኑ በጣም ከፍ ያለ ግብ ጠባቂ መሆኑን በተደጋጋሚ አሳይቷል። እስከ መጨረሻው ቅጽበት ድረስ ቀና እንዳለ ነው የሚቆየው። አጥቂው ኳሷን የሚሞክረው ተጫዋች ውሳኔ እስከሚያሳልፍበት አጋጣሚ ድረስ ብዙ ጊዜ ይሄንን ለማድረግ ይቸገራሉ። ወጣት ግብ ጠባቂዎች ቶሎ ይወስናሉ። እሱ የእርጋታው በጣም አስገራሚ ነው። በአንዳንድ አጋጣሚዎች ኳስ የሚያድንበት፣ በእግሩ ኳስ የሚያድንበት መንገድ ከተመለከተን ከዴቪድ ዴሄያ ጋር ብዙ ነገሩ ይመሳሰላል። በተለይ ዴቪድ ዴሄያ በ2019 እንደዚህ የነበረውን የዴቪድ ዴሄያ ብቃት መለስ ብለን ስንመለከት በጥሩ መንገድ ይጫወት የነበረበት ጊዜ ነውና ያንን የሚያስታውሱ አጋጣሚዎች አሉት። ላመንስ block ማድረግ የሚወድ ግብ ጠባቂ ነው። ምን ማለት ነው? የተጋጣሚ ቡድን ተጫዋች ወደ ሳጥን ሲገባ ኳስ ይዞ ብዙውን ጊዜ መስመሩ ላይ ነው የሚሆነው፣ የራሱ የግብ ክልል ላይ መስመር ላይ ይሆናል። በትክክለኛው ሰዓት ግን በፍጥነት ከአጥቂው ጋር ያለውን ልዩነት ያጠብና አጥቂው ኳሷን የሚመታበት በቂ የጎሉ ክፍል እንዳይታየው ማድረግ ይችላል። በፍጥነት ነው ያንን የሚያደርገው። ይሄ አንደኛው ጥንካሬ ነው። ይሄ በእግሩ ኳስ ለመመለስ የሚያደርገው ጥረትና እግሩ የሚጠቀምበት መንገድ እንደ ግብ ጠባቂ ሚዛኑን ሳይስት በጣም የተዋጣለት ነው። ሙከራ ልክ እንደተደረገበት በፍጥነት አጸፋ መስጠት ሲያስችለውም ተመልክተናል። በአንዳንድ አጋጣሚዎች በእርግጥ ይሄ አጨዋወቱ risk እንዳለውም ተመልክተናል። መስመሩን ለቆ የወጣባቸው አጋጣሚዎች ነበሩ። ሙሉ በሙሉ የጎሉን ሳይሸፈን ወደ ኳሷ ባደረገው እንቅስቃሴ ቡድኑ ላይ ጎል እንዲቆጠር ምክንያት የሆነባቸው፣ አደጋ እንዲፈጠር ምክንያት የሆነባቸው አንዳንድ አጋጣሚዎች ነበሩ። እነሱን ምናልባት እንደ ስጋት ልናነሳ እንችላለን። ለዚህም ነው ባለፈው የውድድር ዘመን ህዳር ወር ላይ በተለይ ከዌስተርሎ ጋር ባደረጉት ጨዋታ በተመሳሳይ በፍጥነት ቦታውን ለቆ ሄዶ የፈጸመው ስህተት ቡድኑ ላይ የፍጹም ቅጣት ምት እንዲሰጥበት አድርጎ ነበር። በእርግጥ ለሱ መልካሙ ነገር ያችን የፍጹም ቅጣት ምት አድኗታል። እና እንዲህ እንዲህ አይነት መሻሻል ያለባቸው ሁሉም ወጣት ግብ ጠባቂዎች የሆኑ ችግሮች ይኖርባቸዋል፣ ክፍተት ይኖርባቸዋል። ግን እነሱን እንዲያርሙ ነው የሚጠበቀውና እነዚህ ስጋቶች እንዳሉ ምንም ጥያቄ የለውም። ለላሜንስ ሌላኛው ጥንካሬው ኳስ የተደረገበትን ሙከራ ተወርውሮ ከማዳን በተጨማሪ ደግሞ የአየር ላይ ኳሶችን የሚሻማበት መንገድም በጣም ጽኑ መሆኑን የሚያሳይ ነው። በጣም በተሻለ መንገድ ነው 6 yard ኡን የእሱን የግብ ክልል በሚገባ የሚሸፍነው። Dominant ሆኖ ነው የሚታየው በግብ ክልሉ አካባቢ እና የተጋጣሚ ቡድን ተጫዋቾች bully ሊያደርጉት አይችሉም። ይሄም አንደኛው ጥንካሬው ሆኖ የሚነሳለት ነው። ስለዚህ በማንቸስተር ዩናይትድ ከሚገኙ ጥሩ ጥሩ የግብ ጠባቂ አሰልጣኞች ጋር በሚኖረው ቆይታ ስህተት ናቸው፣ ድክመቶች ናቸው ተብለው የሚታሰቡት ክፍተቶቹ የሚሸፈኑ ከሆነ፣ የሚቀረፉ ከሆነ ወደፊት በጣም የተዋጣለት ግብ ጠባቂ የመሆን እድል አለው። ዩናይትድ አሁን ላይ የግብ ጠባቂ ቦታ ችግሩን እንዲቀርፍለት አይደለም ያስፈረመው፣ በዋናነት በሂደት የቦታው ተመራጭ ተጫዋች እንዲሆን ነው። ነገር ግን ምናልባት ሁኔታዎች አስገዳጅ ከሆኑ በፍጥነትም ያንን ቦታ ተረክቦት እንመለከት ይሆናል።